ያንሳል እግዚአብሔር እልልታው። እንግዲህ እልልታ አንድ ይቀራል። ይሄ እልልታውም ጭብጨባውም ሁሉ እንግዲህ ሁላችንም ማን ያሰባሰበን፣ ማን ጠራን፣ ማን ፈቀደልን? አዎ፣ እንደ ሰውነታችን ክፋት፣ እንደ ኃጢአታችን ብዛት፣ እንደ ቃላችን ሐሰት ሳይመራመር እንደ ቸርነቱና እንደ ምሕረቱ ማን አሰባሰበን? ማን አወጣን? ማን አሸጋገረን? አዎ፣ እንግዲህ ዘመናችንን ደግሞ እግዚአብሔር አምላክ እንደዛው እንዳለፈው ዘመነ ዮሐንስን በሰላም፣ በሰናይ፣ በፍቅር እንዲሁም በንስሐ እንዳሰባሰበን ሁሉ አሁንም ዘመኑን የሰላም፣ የፍቅር፣ እንደ የአንድነት ያደርግልን። ባለስለትን ሁሉ የሚሰምርበት፣ የተዘራው አዝርት የተተከለውም አትክልት ለአበባ ለፍሬ ለበረከት የሚበቃበት ያደርግልን። በድንበር ላይ ያሉትን ወንድሞቻችን ሁሉ እግዚአብሔር ያጽናልን። በሆስፒታሉ በየጸበሉ ያሉትንም አምላካችን መድኃኒታችን ኢየሱስ ክርስቶስ ይፈውስልን። የካዱትንም ያሳምንልን። የወደቁትንም እግዚአብሔር አምላካችን ከወደቁበት ያንሳልን። መውደቅ በብዙ ነገር ነውና እግዚአብሔር አምላካችን ከውድቀት ያድናል። አጻዳ ቤተክርስቲያን፣ መናፍቃን፣ አሕዛብን ሁሉ እግዚአብሔር ልብና ልቦናን እውቀትን ይስጥልን። በእውቀታችሁ በእውነት በዚህ ግቢ በተለያየ ቤተክርስቲያን በየጸበሉ ቦታ በዝክር በገንዘባችሁ የምትራዱትን ሁሉ እግዚአብሔር አምላካችን በሀብተ ሥጋ በሀብተ ነፍስ ይጠብቃችሁ። ትልቁ ረድኤት ይሄ ነው። ሁላችንንም እንደነኛ 11 ሰዓት የተሰጣቸው የዕድሜ ንስሐ የተሰጣቸው ሰዎች አሉ። ማማን ናቸው? ቀራጩ አንዱ ወንበዴ፣ አንዷ ደግሞ ሴሰኛይቱ የሆነች ስታመነዝር የነበረችውን እነኚህን ሁሉ ምንድነው የ11 ሰዓት ዕድሜ ወይም የ11 ሰዓት ድህነት ሰጥቷቸዋል። ይሄ ታላቅ ድህነት ነው። ታላቅ ድህነት ነው። በማን ነው የሰጠው? እግዚአብሔር ስለሆነ ነው የሰጠው። ሰው ለሰው ጊዜ አይሰጥም። ሰው ለሰው ገንዘብ አይሰጥም። ሰው ለሰው ራሱን አይሰጥም። ቅዱስ ዮሐንስ ግን ምኑን ነው የሰጠው? ምኑን ሰጠ? አንገት። እስቲ አንገት ተቆርጦ አካል ለብቻ 15 ዓመት አንገትና ሰውነት ተቆርጦ ሰው ይሆናል፣ እንደገና ይተርፋል፣ ይመሰክራል፣ ይናገራል ብለን እናስባለን። ይሄ ሁሉ በማን ሆነ? በቃ ይሁላችሁ። እኛ አንደበታችን የማይሞት ነው። አንገታችን ቢቆረጥ፣ እጃችን ቢቆረጥ፣ ሁለመናችን በእሳት ቢቃጠል፣ በምንም ቢደረግ የክርስትና ሕይወት ያለን ሰዎች እግዚአብሔር የፈቀደልን በክብር አክሊል ያነሳናል። ስለዚህ ምን ተማርን? ጽናትን ተምረናል ከዮሐንስ፣ ምስክርነትን ተምረናል ከቅዱስ ዮሐንስ። በዓለም ላይ ደግሞ እንዳንወድቅ፣ በዘፈን እንዳንወድቅ ተምረናል። ዛሬ የማንን በዓል ነው የምናከብረው? አዎ፣ የእነ ሄሮድስን በዓል ነው እንዴ? አይደለም። የማንን በዓል ነው የምናከብረው? ስለዚህ በዓላችንን በዓለ ሰላም ያደርግልን። ሁላችንም ተስፋ እንዳትቆርጡ። ተስፋ መቁረጥ በእግዚአብሔር ዘንድ ትልቅ ኃጢአት ነው። ክርስቲያን ክርስትናው የታወቀው በምንድን ነው? ጸንቶ በመኖሩ ነው። ወርቅ ወርቅነቱ የታወቀው በምን? በእሳት ተፈትኖ ነው ይላል። ወርቅ መጀመሪያውኑ በምን ውስጥ ነበረ? አፈር ነው። ከዛ ከአፈር ውስጥ ወጥቶ በእሳት ነዶ በእሳት ተቃጥሎ እንደገና እንቁ ውድ የሆነ ወርቅ ሆነ። ስለዚህ ክርስቲያንም እንደዛ ነው። በመከራ ውስጥ ካልተመላለስን፣ በስድብ ውስጥ ካልተመላለስን፣ በሰይፍ ውስጥ ካልተመላለስን፣ በእሳት ውስጥ ካልተመላለስን፣ በጥላቻ ውስጥ ካልተመላለስን፣ ያን ሁሉ ማስተማር ካልቻልን ደካሞች እንሆናለን። ዓለሙኒ ኃላፊ ብሏል ሐዋርያ ጳውሎስ። ንብረትም ያልፋል፣ ዓለምም ያልፋል፣ ጊዜም ያልፋል፣ እውቀትም ያልፋል። የማያልፍ ምን አለ? እስኪ በላያችን ላይ የማያልፍ ምንድን ነው ያለው? የነፍስ ዋጋ ብቻ ናት። ነፍስ ቅድስት ንጽሕት ናት። አንገት ቢቆረጥ ቅዱስ ዮሐንስ ዞሮ ሲያስተምር ሲመሰክር እንደገና አንገቱ ተገናኝታለች። ስለዚህ ሁላችንም ጽናትን ከቅዱስ ዮሐንስ ተምረናል። ቅዱስ ዮሐንስ፣ ቅዱስ ጊዮርጊስ ሰማዕቱ ጽናትን የተማረው ከማን ነው? ትዕግስትን የተማረው ከኢዮብ ነው ይላል። ከኢዮብም እንደዛው መማር አለብን። ልጅም ብናጣ፣ ሀብትም ብናጣ፣ ገንዘብም ብናጣ፣ ጊዜም ብናጣ፣ ወንበርም ብናጣ፣ ምንም በዚህ ምድር ላይ የሚያስጨንቅ ነገር አለ እንዴ? የለም። የሚያስጨንቀው የነፍስ ዋጋ ብቻ ነው። ለንስሐ ጊዜ አይሰጥም።
ለንስሐ ጊዜ የለውም። ሐዋርያው ጳውሎስ ምን ብሏል? ቁጣችሁም ንስሐችሁም ንዴታችሁም ጸባችሁም ክርክራችሁም ሁሉ በአንድ ጀንበር እንዲበቃ ይላል። አያችሁ፣ ዛሬ ነገ የማን ነች? የእግዚአብሔር እንጂ የሰው ነች እንዴ? ቀና አዎ፣ ዛሬ ተመልሶ ቤት የሚገባ ነገን የሚያድር ተነገ ወዲያ ወይም እድሜ አንድ እድሜ ቀንሰናል ካለን 50 ዓመት ያለው ሰው ዘንድሮ ስንት ሆኗል? 51 ዓመት። ስለዚህ ለቁጣችሁም፣ ለንዴታችሁም፣ ለጸባችሁም፣ ለክርክራችሁም፣ ለንስሐችሁም ሁሉ ምን ሆኗል? ከአንድ ጀንበር እንዳያልፍ ይቅር ለእግዚአብሔር፣ ለሰው ነው እንደ ይቅር የሚባለው። ስለዚህ እግዚአብሔር የተጣሉትንም ያስታርቅልን። ሁላችንም በበረከተ ሥጋ በበረከተ ነፍስ እግዚአብሔር ያድለን። ሁላችንም እንደዚሁ ደግሞ ሁላችሁ እስቲ ብድግ ብድግ በሉ። አሁን እንኳን የጽላት ይዘው እስቲ በእውነት ለካህናት የሰጠውን ጽናት ለማንም አልሰጠን እግዚአብሔር በእውነት ነው። ትናንትና አገልግሎት ነው። ዛሬ ሌሊት ከ6 ሰዓት ጀምሮ አገልግሎት ነው። ትናንትና ቀኑ ሙሉ አገልግሎት ነው። ይህ ደግሞ ዛሬም እስከዚህ ሰዓት ድረስ እሳተ መለኮትን አክብረው መቆም፣ እኛ ግን እጅና እግራችንን ይዘን መቆም አቅቶናል። ለምንድን ነው? ለምንድን ነው? በረከት እኮ ማጣት። ዳዊት ሲያገለግል በአንካሴ እግሩን ወቅቶ ደሙ ሲንተለተል ቃለ እግዚአብሔሩን አላቋረጠም። ከጨረሰ በኋላ ነው ያየው። በተመስጦ በፍቅር የሚያገለግል ሰው አይሰማውም ሰውነቱ። እዚህ ብሩ እስከሚገባ ድረስ ነው። ሁላችንም እንግዲህ የምንሰጠው ለማን ነው? ለማን ነው? አዎ፣ ይሄ ገዳም እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ ብዙ ሰው የተፈወሰበት ገዳም ነው። ብዙ ሰው እዛ ጋር እንዳያችሁት እዚህ የደረቀው እንጨት ላይ የነበረ የተለያዩ እነኚህ የስልብና የሚባለው ጋሻው፣ ጦሩ፣ ሱቲው፣ አገልግሉ፣ ጨሌው መዓት ነበረ። አሁን አይታችሁታል፣ አፈር ውስጥ ገብቷል። ስለዚህ ሁላችንም ከጊዜያዊ ሳይሆን እኛ ከማይጠፋ ዘር የተገኘን ስንዴ ይጠፋል እንዴ? ክርስቲያን በስንዴ ክርስቲያን በወርቅ ተመስሏልና እግዚአብሔር ይስጥልን፣ እግዚአብሔር ያቆየልን። አዎ፣ ልጅ ሲታመም አይዳብሰው። ማን ነው የሚዳብሰው? እግዚአብሔር። አዎ፣ መጥምቀ መለኮት ዮሐንስ በእውነት ብዙ ሰው እዚህ ቦታ ላይ እምነት ሳይለይ እዚህ ጋር ሌላ እምነት አለው፣ እዚህ ጋር ሌላ እምነት ሳይባል ሁሉንም በጸበሉ እየማረ ነው። ሁሉንም በበረከቱ በእምነቱ በታምሩ እያዳናቸው ነውና ልጄ ታሞ ተፈውሶልኛል በማለት 200 ብር አግብተዋል። 2000 ብር አግብተዋል። እግዚአብሔር ይስጥልን። እልል በሉ፣ እልል በሉ። ሁላችንም እንዲባርከን እንዲቀድሰን ነውና ቅድም መምህራችን በሰፊው አስተምረዋል። እኛ ይህንን አዝመራችንን ይኸው መስከረም 1 ጀምሮ ትናንትና ደስ የሚል አየር ጳጉሜትን ደግሞ ሁሉም ዝናብ አንድ ቀን ለሩፋኤል እንኳን ይለመን ነበር አንዳንድ ዘመን እንደምታውቁት። ነገር ግን ዘንድሮ ሌሊትም ቀንም አይደል ያደረገው? አዎ፣ ማ ስለሆነ? ፈጣሪ ስለሆነ። የሰው ልመና ቢሆን ኖሮ፣ የሰው መብራት ቢሆን ኖሮ፣ በሰው ዝናብ የሚዘንብ ቢሆን ኖሮ፣ በሰው ንፋስ በሰው ፀሐይ የሚወጣ ቢሆን ኖሮ በተከለከልን ብዙ ብር ባወጣን ነበረ። ግን በእግዚአብሔር ምንም ሳንከፍል አይደለም ደካሞች ሆነን፣ እንደውም ኃጢአተኛ ሆነን፣ እንደውም ከሃዲዎች ሆነን፣ እንደውም ሰነፎች ሆነን እያለን አዋቂዎች እያደረገ ፀሐይንም ዝናቡንም አስማምቶ ሰጥቶናል። ለዚህ ለፈጣሪያችን ለመድኃኒታችን ለኢየሱስ ክርስቶስ ከእናቱ ከቅድስተ ቅዱሳን ከንጽሕተ ንጹሐን ከድንግል ማርያም ጋር እስኪ አንድ የምስጋና ነው አቅርቡልን። ምናልባት መንገድ ነው። ሰው እየተንገላታ መንገድ እያጣ እየተሽለኮለከ በየቤቱ ነው ሲጠመቅ እንደነበረ። ይሄ ለእናንተ ትልቅ አክሊል ነው፣ ለእናንተ ድህነት ነው። መንገድ ለሚዘጋ ግን ምንድን ነው? ልቦና ይስጠው ነው አይደለም የሚባለው? አዎ። የት ነው ሳማ ሰንበት? እኔ አልሄድኩም። ሲሄዱ ማንኛውም ሰው ሲሾል ካላሉ በድንጋይ ውስጥ ያለበቃውን ያጣብቃል፣ የበቃውን ደግሞ ምን ያደርጋል? ያሳልፋል። እስቲ የበቃ ሰው እኔ በቅቻለሁ፣ እዛ ብሄድም ድንጋዩ አያጣብቀኝም የሚል ሰው አለ? እስኪ አይ ግድ የለም አንድ ሰው አይጠፋም እኮ ታሰር። አጎሽ ጥሩ መልስ መለሳችሁ። ማን ይወቀን? አዎ በቸርነቱ። ሰውየው በማቴዎስ ወንጌል ላይ ምንድን ነው ያለው? ጌታችን ኢየሱስ ክርስቶስ አንተ እኔ አለ በማስተማሩ ጊዜ ነው፣ በመዋዕለ ስብከቱ ላይ ሲያስተምር ጌታችን መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ እኮ አስተምሮናል። ዝቅ ብሎ እኮ ተመላልሷል። ምን ያላደረገው ለእኛ ያልሆነው ነገር አለ እንዴ? ምንም የለም። ስለዚህ በዛን ሰዓት ላይ እኔ ከልጅነቴ ጀምሬ 10ሩን ስድስቱን ቃላተ ወንጌል በጠቅላላ ጨርሻለሁ፣ በቅቻለሁ። እችንማ ከልጅነቴ ጀምሬ ሰርቻለሁ፣ ፈጽሜያለሁ አለ። ማን ቢያውቀው ይሻል ነበር? ማን ቢናገርለት ይሻል ነበር? ብንበቃም ብቁ ነን ማለት አንችልም። እንችላለን? ታዲያ ጌታችን ልብና ኩላሊትን የሚመረምር አምላክ ነውና አንድ ነገር ትቀርሃለች አለው። አይ አልሰራህም አይልም እግዚአብሔር እንደ ሰው። ጓደኛው ጓደኛው፣ ወንድም ወንድሙ እንደሚነቅፈው አይደለም። እግዚአብሔር የሚያበቃ አምላክ ነው። ምንድን ነው ያለው? አንድ ነገር ትቀርሃለች አለው። ከዛ ምን አለው? እስኪ ርስትህንም ገንዘብህንም ባለቤትህንም ልጆችህንም ጥለህ መስቀሉን ተሸክመህ ተከተለኝ አለ። ወደ ኋላው መለስ አለ። የርስት ነገር፣ የቤት ነገር፣ የገንዘብ ነገር፣ የዓለም ነገር አሸነፈችው። ማን ያውቀናል? እግዚአብሔር አይደል የሚያውቀው? ስለዚህ ያ ሰው ወደ ኋላው ተመልሶ ወደ ውስጥ ወዴት ገባ? ወደዛው ወደ ዓለም ውስጥ ገባ። ቢከተል ቆንጆ ነበር አይደለም? ስንት ዓመት እንደቀረው ስንት እድሜ እንዳለው ወይስ ነገ ተሰናክሎ ዛሬ ወይም ነገ ይሙት የሚያውቀው ማን ነው? እድሜ ማን ነው? ጤናዬ ማን ነው? የእግዚአብሔር ነው። ስለዚህ ሁላችንም ጤናችንን የሚሰጠን እግዚአብሔር ነው። ጊዜ የሚሰጠን እግዚአብሔር ነው። ምናልባት ያልወለዱ ወይም ደግሞ እግዚአብሔር አምላካችን በአልጋ ቁራኛ ያሉትን በአንድ ቀን ሊያነሳቸው ይችላል። ልጅ ለሌላቸው ሁሉ ቅዱስ ዮሐንስ ሲሰጥ ነበር። ሰምታችኋል። አንድ ሙስሊም እህታችን ጎረቤቷ ክርስቲያን ጓደኛዋ ነች። በእውነት ይሄ በጣም በጣም የሚገርም ነው። ልጅ ስትወልድ ከየት አገኘሽ? አንቺም እኔም ሁለቱም ሀብት አላቸው፣ ጎረቤት ናቸው። ነገር ግን ልጅ አልነበራቸውም። ልጆች ደግሞ የማን ስጦታ ናቸው ይላል? የእግዚአብሔር ስጦታ። እግዚአብሔር ካልሰጠ ልጅ ይሰጣል እንዴ? ዛሬ ግን ልጅ በዛ እየተባለ መድኃኒት ይወሰዳል። ያስፈልጋል ያስፈልጋሉ። ዘርህን አታጥፋ ይላል። አንድ ትልቅ ኃጢአት ነው አይደለም እንዴ አባት? እናቶቻችን አባቶቻችን 12 ወልደው ምን ሆኑ እንዳዩ እንዴ እድሜያቸው ከመቶም ከዛ በላይ ነው። ዛሬ ግን አለ እድሜው፣ ጤናው አለ፣ በረከቱ አለ። ለምን ወጣን? ለምን ከእግዚአብሔር ጋር እንሆን? ልጅ ድህነት አይደለም፣ ልጅ ጸጋ ነው፣ የእግዚአብሔር ስጦታ ናቸው ብሎ በወንጌሉ ራሱ የምን ስጦታ ናቸው? የእግዚአብሔር ስጦታ። በልጆቻችሁ ያለፈላችሁ ስንት ናቸው? እስቲ እዩት፣ እንደው ቤታችሁን መልከት በሉት። በልጅ ያለፈለት አዎ፣ መከራውን ልጆቹን አይቶ አሳድጎ አስተምሮ ልጆቹ ደግሞ እየጦሩት ያለ ልጆቹ አይዞህ እያሉ ልጆቹ ደግሞ እስከ ውጭ ድረስ እየወሰዱ የተንከባከቡ በመወለዳቸው አይደል እንዴ? ልጅን ማን ነው የሚያሳድገው? ስለዚህ እግዚአብሔር አምላክ እንግዲህ አላበዛባችሁም።